አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 22 እጅግ የከበሩ ወንድማማቾቹ ቅዱሳን ሰማዕታት የቆዝሞስና የድሚያኖስ ዓመታዊ የበዓላቸው መታሰቢያ ነው። ይኸውም ቤተ ክርስቲያናቸው የከበረችበትና ተአምራታቸውም የተገለጠበት ዕለት ነው። ለመነኮሳት ሁሉ መጀመሪያ ለሆኑት የከበሩ አባ እንጦንስ ረዳት የነበረው የከበረ የዋህ አባ ጳውሎስ ረፍቱ ነው። ቅዱስ ጳውሎስ ረድኡ ለአባ እንጦንስ። ይህም ጳውሎስ የተባለ ጻድቅ የመነኮሳት መጀመሪያ ለሆነ ለታላቁ አባት ለቅዱስ እንጦንስ ረድእ የነበረ ነው። እጅግ የዋህ ነበር። ደምግባቷ ውብ የሆነች ስራዋ ግን ክፉ የሆነች ሚስት አግብቶ ከእርሷም ልጆችን ወለደ። አንድ ቀን ከእርሻ በተመለሰ ጊዜ ከአሽከሩ ጋር ስታመነዝር አገኛት። ያን ጊዜም ሳቀና ያንን ሎሌውን ከልጆቿ ከቤቷና ከንብረቷ ጋር ውሰዳት በማለት ሚስቱን ልጆቹንና ቤቱን ጥሎለት ወደ አባ እንጦንስ ገዳም ገብቶ መነኮሰ። በጽኑ ተጋድሎም ከኖረ በኋላ በአጋንንት ላይ ስልጣን ተሰጠውና አጋንንት ያደሩባቸውን ድውያን ሁሉ የሚፈውስ ሆነ። አባ እንጦንስም የታመሙ ሰዎችን ወደ እርሳቸው ባመጧቸው ጊዜ ወደ ልጄ ወደ ጳውሊ ውሰዷቸው እያሉ ድውያኑን ይልኩለት ነበር። አባ ጳውሎስም ሰዎች በስውር የሚሰሩትን ነገር ሁሉ በግልጽ እያዩ ስለ ሰዎች ኃጢአት ያለቅሱ ነበር። ሰኔ 22 ቀን በመልካም እርጅና አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ቅዱሳን የሆኑ አምስቱ ወንድማማቾች ቆዝሞስ፣ ድሚያኖስ፣ አንቲቆስ፣ ዮንዲኖስ፣ አብራኒዮስ እና እናታቸው ቅድስት ቴዎዳዳ። የእነዚህም አምስቱ ቅዱሳን እናታቸው ቅድስት ቴዎዳዳ እግዚአብሔርን የምትፈራ መጻተኞችንና ጦም አዳሪዎችን የምትረዳቸው ናት። አባታቸው ከሞተ በኋላ ብቻዋን በሃይማኖት በምግባር ኮትኩታ ነው ያሳደገቻቸው። ከእነርሱም ውስጥ ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብ ተምረው ሕመምተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችን አብዝተው የሚረዷቸው ሆኑ። የተቀሩት ሦስቱ ወንድሞቻቸው ግን ዓለምን ንቀው ወደ ገዳም ገብተው በመመንኮስ በጾም በጸሎት የሚጋደሉ ሆኑ። በእነዚህ ቅዱሳን ወንድማማቾች ዘመን አባ አጋጊዮስ የተሰጣቸውን አደራ ባለመጠበቃቸው ምክንያት በቤተ ክርስቲያን ላይ ታላቅ መከራ መጣ። ይኸውም ንጉሥ ዲዮቅልጥያኖስ አባ አጋጊዮስን ምክንያት አድርጎ የክብርን ባለቤት ጌታችንን ከካደ በኋላ በዓለም ላይ ከ407,000 በላይ ክርስቲያኖችን በግፍ ገደለ። ከ90,000 በላይ የሚሆኑትን ክርስቲያኖች ደግሞ በእስር ቤት አሰቃያቸው። ደገኛው ንጉሥ ቆስጠንጢኖስ እስከነገሰ ድረስ ቅድስት ቤተ ክርስቲያን በዲዮቅልጥያኖስ አዋጅ ምክንያት እጅግ ብዙ የመከራና የስቃይ ዘመናትን አሳለፈች። ቅዱስ ቆዝሞስና ቅዱስ ድሚያኖስም ይህን የዲዮቅልጥያኖስን አዋጅ በዓለም አብያተ ክርስቲያናትና በክርስቲያኖች ላይ በታወጀ ጊዜ እነርሱ ግን የጌታችንን ወንጌል ያስተምሩ ነበር። ዲዮቅልጥያኖስም ቅዱስ ቆዝሞስና ቅዱስ ድሚያኖስ ወንጌልን እየሰበኩ ብዙዎችንም ክርስቲያን እያደረጓቸው መሆኑን በሰማ ጊዜ ጭፍሮቹን ልኮ አስመጣቸው። እርሱም እምነታቸውን በመረመራቸው ጊዜ በክርስቶስ የሚያምኑ ክርስቲያን መሆናቸውን ነገሩት። ንጉሱም በዚህ ጊዜ ብዙ እንዲያሰቃዩአቸው ለመኮንኑ አሳልፎ ሰጣቸው። እርሱም ወስዶ በተለያዩ ማሰቃያዎች አሰቃያቸው፣ በእሳት አቃጠላቸው፣ ብዙ ግርፋትም ገረፋቸው። ነገር ግን ጌታችን መከራውን የሚታገሱበትን ኃይል ሰጣቸው። መኮንኑም ቅዱስ ቆዝሞስና ቅዱስ ድሚያኖስን ሌሎች ሶስት ወንድሞች እንዳሏቸው በሰማ ጊዜ እነርሱንም አንቲቆስና ዮንዲኖስን እና አብራኒዮስን አስመጥቶ አምስቱንም አንድ ላይ መንኮራኩር ውስጥ ጨምሮ አሰቃያቸው። ከሚነድ እቶን እሳት ውስጥ በጨመራቸው ጊዜ በውስጡ 3 ቀንና 3 ሌሊት ቆዩ። ከ3 ቀንም በኋላ ያለምንም ጥፋት ጤነኞች ሆነው ወጡ። ዳግመኛም ከብረት አልጋ ላይ አስተኝቶ ከስር እሳት አነደደባቸው። ነገር ግን አሁንም ያለምንም ጥፋት ፍጹም ጤነኛ አደረጋቸው። በዚህ ምክንያት ብዙዎች አመኑ። መኮንኑም እነዚህን አምስት ቅዱሳን ማሰቃየት በሰለቸው ጊዜ እነርሱን አልሞት ስላሉት መልሶ ወስዶ ለንጉሥ ዲዮቅልጥያኖስ ሰጣቸው። ንጉሱም የተለያዩ ማሰቃያዎችን በማፈራረቅ ብዙ አሰቃያቸው። እግዚአብሔርም ከመከራቸው ሁሉ ያድናቸው ነበር። እናታቸው ቅድስት ቴዎዳዳ ልጆቿም እስከ መጨረሻው ተጋድለው የሰማዕትነት አክሊልን እንዲቀዳጁ ታበረታቸው ነበር። ዳግመኛም እርሷ ሰማዕት ትሆን ዘንድ ተመኘች። ንጉሱንና የረከሱ ጣዖቶችንም እየረገመች ስትናገር ንጉሱ በታላቅ ቁጣ ሆኖ አንገቷን በሰይፍ አስቆረጠውና የተመኘችው የሰማዕትነት አክሊልን ከልጆቿ ቀድማ አገኘች።
የቅድስት ቴዎዳዳ ስጋዋ በመሬት ላይ ወድቆ በቀረ ጊዜ ልጇ ቅዱስ ቆዝሞስ በስቃይ ውስጥ ሆኖ የዚች ሀገር ሰዎች ሆይ፣ ይህችን ደካማ መበለት ስጋዋን አፈር አልብሶ ይሰውራት ዘንድ ከውስጣችሁ ርኅራኄ በልቡ ያደረበት የለምን? ብሎ ጮኸ። በዚህ ጊዜ የንጉሱ የቅርብ አማካሪና ባለስልጣን የነበረው የህርማኖስ ልጁ ቅዱስ ፊቅጦር ይህንን የቅዱስ ቆዝሞስን ቃል በሰማ ጊዜ ከመንግስት ሰዎች መካከል ደፍሮ ስጋዋን አንስቶ ገንዞ ቀበራት። ይህም ቅዱስ ፊቅጦር ስለ ክርስቶስ ፍቅር በኋላ በገዛ አባቱ እጅግ ተሰቃይቶ ሰማዕትነቱን የፈጸመ እጅግ የከበረ ታላቅ ሰማዕት ነው። ከዚህም በኋላ ንጉሥ ዲዮቅልጥያኖስ እነዚህን አምስት ቅዱሳን ወንድማማቾች ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆረጡ አዘዘ። በትእዛዙም መሰረት አምስቱንም ቅዱሳን በ303 ዓመተ ምህረት በየተራ ሁሉንም አንገታቸውን ሰየፏቸውና የሰማዕትነት ፍጻሜያቸው ሆነ። የክብር አክሊልንም ተቀዳጁ። የመከራም ዘመን ሲያልፍ ምዕመናን ቤተ ክርስቲያን ሰርተውላቸው ስጋቸውን በውስጧ አኖሩ። ከቅዱሳንም ጋር ብዙ አስገራሚ ተአምራት ተፈጽመው ታዩ። የቅዱስ ቆዝሞስ ማህበርተኞች የሆኑ 262 ወንዶችና 49 ሴቶችም በሰማዕትነት አርፈዋል። እንደ ዛሬውም ባለችው ዕለት ሰኔ 22 ቤተ ክርስቲያናቸው የከበረችበትና ተአምራታቸው የተገለጠበት ዕለት ነው። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።